የእግዚአብሔር ቅዱሳኖች፣ ዛሬም ተመልሻለሁ። ቤተሰብና ጋብቻ፣ ጋብቻና ቤተሰብ በሚል ርዕስ አብረን እስከ chapter 2 አብረን ቀጥለናል። ዛሬ ደግሞ chapter 3ን አብረን፣ chapter 2ን አብረን እንመለከታለን ማለት ነው። እና እስካሁን ምዕራፍ 1ን በሁለት chapter ነው የጨረስነው። ምዕራፍ 1ን በሁለት chapter ነው የጨረስነው። ዛሬ ደግሞ ምዕራፍ 2ን አብረን እንቀጥላለን ማለት ነው። እና ያው ከዚህ ቀደም እንዳየነው እጮኝነት ጊዜ ድርጊቶችን በጣም በሰፊው አይተናል። ረገጥ አድርጌ አሳይቻለሁ ማለት ነው። እና ስለዚህ የቤተ ክርስቲያን የምናስተዋውቅበት ጊዜ ነው። ለቤተሰብ የምናስተዋውቅበት ጊዜ ነው። ደግሞ በትኩረት አብሮ መጸለይ፣ አብሮ መትጋት የሚያስፈልግበት ጊዜ ነው። እና ለመታወቅ ባህሪ የምንታወቅበት ጊዜ ነው። በቅድስና ሕይወት የምንመላለስበት ጊዜ ነው። እና ያው ምዕራፍ 1 ቁጥር ምዕራፍ 1ና 2ን ያላያችሁ፣ ክፍል 1ና ክፍል፣ ይቅርታ፣ ክፍል 1ና ክፍል 2ን ያልሰማችሁኝ መስማት ትችላላችሁ። አሁን ክፍል 3ን አብረን እንቀጥላለን ማለት ነው። እና ክፍል 3 ላይ ምዕራፍ 2 እንቀጥላለን። ምዕራፍ 2 ላይ የምናየው ስለ ጓደኝነት አይነቶች እንመልከት። ስለ ጓደኝነት እና ብዙ ጓደኝነት አሉ። እስቲ ምንድን ናቸው? የብዙ አይነት ጓደኝነት አሉ እና ምን አይነት ጓደኝነት ነው እስቲ ወደ ትዳር ዓለም ውስጥ፣ ወደ ፍቅር ዓለም ውስጥ የሚያስገባ? እስቲ እንመልከት። የመጀመሪያው የስራ ጓደኝነት ነው። ይህ በስራ መስክ ላይ የተመሰረተ የጓደኝነት ነው። ማንም ሰው የመንግስት ሰራተኛ ይሁን የግል ሰራተኛ ይሁን የስራ ጓደኝነት በጣም ብዙ ጓደኞች አሏቸው። በቢሮ ቢሆንም በትምህርት ቤት በተለያየ አቅጣጫ ማለት ነው። እና የመጀመሪያ የጓደኝነት አይነቶች የስራ ጓደኝነት ነው። የስራ ጓደኝነት ነው። በስራ አማካኝነት። ሁለተኛ ደግሞ የእምነት ጓደኝነት፣ ይህ የቤተ ክርስቲያን ጓደኝነት ነው። የመጀመሪያ ስራ ጓደኝነት ብያለሁ። ሁለተኛ ደግሞ የእምነት ጓደኝነት፣ የእምነት ጓደኝነት የቤተ ክርስቲያን፣ በቤተ ክርስቲያን ውስጥ የምናገኛቸው፣ አብረን choir ውስጥ አብረን የምንጸልይ፣ አብረን የምንተጋ፣ አብረን የቤተ ክርስቲያን ወንጌል የምናስፋፋ፣ በተለያየ አቅጣጫ በቤተ ክርስቲያን ጎን ላይ ሆነን የምንሰራው እና በዛ አቅጣጫ ውስጥ ደግሞ ለእኛ እንደ ጓደኝነት የሆኑት አንድ አካል ነን በክርስቶስ፣ ወንድምና ወንድም ነን፣ ወንድምና እህት ነን በክርስቶስ ማለት ነው። እና ስለዚህ የእምነት ጓደኝነት ሁለተኛው፣ አንደኛው የስራ ጓደኝነት፣ ሁለተኛ ደግሞ የእምነት ጓደኝነት ነው። ሶስተኛ ደግሞ የትምህርት ጓደኝነት፣ በትምህርት ቤት ውስጥ የተመሰረተ ጓደኝነት ነው። ይሄ የትምህርት ቤት ጓደኛ፣ ብዙ ሰዎች ትምህርት ቤት ብዙ ጓደኞች አላቸው። ድሮም እኛም high school ስንማርም ጓደኞች ነበሩን። በ fellow በትምህርት ቤት በክፍሉ ስንማርም ጓደኞች ነበረን ማለት ነው። ስለዚህ የትምህርት ጓደኝነት ይህም እንመለከታለን። እና የሰፈር ጓደኝነት እና አራተኛ ምንድን ነው? የሰፈር ጓደኝነት ነው። እና ይሄ በሰፈር ላይ ይሄ ማህበራዊ ነገር፣ ጎረቤቶች ምናምን አንድ ላይ ሰፈር ላይ ድሮ ኳስ ምናምን የምንጫወተው፣ አብረን ኳስ ምናምን የምንጫወተው አለ እና ድሮ እና ያው የቤተሰብ የሰፈር ጓደኝነት እንመለከት አራተኛ። ሌላ ደግሞ ይሄ ጓደኝነት፣ አምስተኛ ጓደኝነት ደግሞ ከሌላ ጓደኝነት ልዩ የሚያደርግበት ጓደኝነት ነው። እና አንዳንድ ጊዜ በ social media ውስጥ ምናምን ስትመለከቱ የአምስተኛው የተቃራኒ ጾታ ጓደኝነት ነው። እና ሴት ልጅ የወንድ ልጅ እንደ ወንድ ልጅ ጓደኛ ልትሆን ትችላለች ወይ የሚለው ጥያቄ ተነስቶ ነበር አንድ ሰሞን። እነ ፓስተር ቸሪ ጋብቻ፣ ቅድመ ጋብቻ የሚያስተምሩ ሰዎች ጋር አንዳንድ ንትርክ ነበረ፣ ክርክር ነበረ ማለት ነው። እና አንዳንዶች ያስፈልጋሉ፣ አንዳንዶች አያስፈልጉም የሚሉ አሉ። እና የተቃራኒ ጾታ ጓደኝነት፣ ይህ ግን የፍቅር ወደ ጓደኝነት የሚያመራ ነው። ምክንያቱም ከቤተ ክርስቲያን የተጀመረ ጓደኝነት፣ ከትምህርት ቤት የተጀመረ ጓደኝነት፣ ከስራ የተጀመረ ጓደኝነት፣ ከሰፈር የተጀመረ ጓደኝነት እና በተቃራኒ ጾታ አማካኝነት ባህሪ የተለዋወጡ ስለሚመጡ ጓደኝነት ቀስ እያለ ቀስ እያለ ወደ ፍቅር ህይወት ውስጥ ሊያደላ ይችላል ማለት ነው። ስለዚህ እኔ የሚመስለኝ ይህ ጓደኝነት ወደ ትዳር ዓለም ውስጥ ነው። ምክንያቱም አንድ ሴት አንድ ወንድን ፍቅረኛ ከማድረጓ በፊት መጀመሪያ የልብ ጓደኛዋ ማድረግ ይቀድማል ማለት ነው። የልብ ጓደኛ፣ አንድ ወንድ አንዷን ሴትን የልብ ጓደኝነት፣ ወንዷም ሴቷም የልብ ጓደኝነት እንዲሆንላት ይፈቅዳሉ ማለት ነው። ይሄ ባህሪ የሚጠናኑበት እና የወደፊት ትዳር አጋሪ ይሆናል እንዲህ የሚልበት አቅጣጫ ነው። ስለዚህ ከሌሎች ጓደኞች ለየት የሚያደርገው ወደ እጮኝነት ሊያደርስ የሚችል ስለሆነ ማለት ነው። ሌላው ደግሞ እና ይሄን ምዕራፍ ስለ ጓደኝነት አይነት ውስጥ ምዕራፍ 2 ላይ አይተናል ማለት ነው በሰፊው። ስለዚህ የመጀመሪያው ምን ብያለሁ? የስራ ጓደኝነት፣ በስራ ጓደኝነት፣ ሁለተኛ ደግሞ የእምነት ጓደኝነት፣ ሶስተኛ ደግሞ የትምህርት ጓደኝነት፣ አራተኛ የሰፈር ጓደኝነት፣ አምስተኛ ደግሞ ከሌላ ጓደኝነት ደግሞ ልዩ የሚያደርገው ይህ ምንድን ነው? የተቃራኒ ጾታ ጓደኝነት ነው። እና ይሄን እናያለን ማለት ነው። ምዕራፍ 3 ደግሞ የተቃራኒ ጾታ ጓደኝነት ፍለጋ መሪዎች የሚለው ደግሞ ቀጣይ ከክፍል 4 ላይ አብረን እናያለን። ስለዚህ ስላዳመጣችሁኝ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። እወዳችኋለሁ። ተባረኩ።